እሺ እንዴት ናችሁ? አለው ባላ ሰላማችሁ ብዝት ይበል፣ ሰላማችሁ ብዝት ይበልልኝ። ዛሬ አንድ ሀሳብ ይዤላችሁ መጥቻለሁ። ይህ ይዤላችሁ የመጣሁት ሀሳብ ለሚስቶች የሚያወራ ነው። ከ1 እስከ 10 ያሉትን ሀሳቦች በቀደመው ክፍል ዩቲዩብ ቻናሎቻችን ላይ አስቀምጠናል። ዛሬ ደግሞ የምናወራው ከ11 እስከ 15 ያሉትን በተከታታይ ቁጥር በጥቂቱ የምናይ ይሆናል። 11ኛ፣ ባልሽ ከጊዜ ከሌላ ወንድ ጋር ከቀድሞ ፍቅረኛው ጋር ግንኙነት ባልሽ ከዚህ ቀደም ከሌላ ወንድ ጋር ከቀድሞ ፍቅረኛው ጋር ግንኙነት አድርጎ ይታወቅ ከሆነ ግንኙነት ካደረግሽ ይህ አሁን ያለሽበት ህይወት የቀድሞውኑ ማካካሻ መሆን እንደሌለበት ልትረጂ ልትገነዘቢና ምን ልታደርጊ ይገባል፣ ልታስተውይ ይገባል። ቀድሞ አጥፍተሽ ሊሆን ይችላል። ቀድሞ ተሳስተሽ ሊሆን ይችላል። ቀድሞ በእንደዚህ አይነት ህይወት አሳልፈሽ ከሆነ አሁን ያለሽበትና አሁን እየኖርሽበት ያለው ህይወት የቀድሞ ማካካሻ ወይም ደግሞ ማነጻጸሪያ፣ ይሄ የቀድሞ አሪፍ ነው የአሁኑ መጥፎ ነው፣ ወይም ደግሞ የአሁኑ መጥፎ ነው የቀድሞ አሪፍ ነው፣ እንደዚህ አይነት ሀሳቦችን በባልሽ ፊት ማንሳት የለብሽም። ማንሳት ብቻ አይደለም፣ አንቺ ራስሽ ማሰብ የለብሽም። 12ኛ፣ ለባልሽ በአደባባይ መልስ አትስጪው። የፈለገ ሊናገርሽ ይችላል። አንዳንዴ ባሎች ስሜታዊ ሆነው ርቧቸው ሊሆን ይችላል፣ የሆነ ነገር ፈልገው ሊሆን ይችላል፣ ወይ ደግሞ በቀን ውሏቸው ውስጥ ደክሟቸው በሚሆንበት ሰዓት በዚያን ሰዓት የፈለገ በአደባባይ ባልሽ አንቺን ሲናገርሽ አንቺ ግን ጮክ ብለሽ ወይም ደግሞ loud በመሆን ምን አታደርጊለት፣ ለባልሽ አትመልሽም። 13ኛ፣ ባልሽ የልጆችሽ ፊት አትቆጪ ወይም አትቋቋሚ። አብሶ የወንድ ልጆች ያሎቻችሁ ሚስቶች ማስተዋል ያለባችሁ አንድ ነገር አለ። ባሎቻችሁ እናንተን በሚቆጧችሁ ጊዜ ወይም ደግሞ በሚገስጿችሁ ሊሆን ይችላል፣ ወይም ደግሞ ኃይለ ቃል በሚናገሯችሁ ጊዜ መሸነፍን መማር አለባችሁ። ካለበለዚያ ልጆቻችሁ ወይም ደግሞ ወንድ ልጆቻችሁ የሚማሩት ምንድን ነው ካላችሁ፣ ሚስት ወይም የሚያገቧት ሚስት ልጆች ኃይለኛ፣ ጨካኝና ከባድ እንደሆነች በልጆቹ ላይ ምን ያደርጋሉ? Imagine ያስቡታል፣ ያሰሉታል። Or እንደዚህ አይነት ነገር ይፈጠራል። 14ኛ፣ ባልሽ ራሱን የማሳመር እንቅስቃሴ በሚያደርግበት ደግሞ እሱን ይበልጥ እንዲያምር፣ ይበልጥ እንዲዋብና ይበልጥ ቆንጆ እንዲሆን ትርኢት ማድረግና መደገፍ ወይም ከእርሱ አጠገብ መሆን ወይም ደግሞ ከእሱ ጎን መሆን መዘንጋት የለብሽም ማለት ነው። ብዙ ጊዜ ምን እናድርግ፣ ሴቶች ምን ቢያደርጉ ይመከራል ከተባለ ከረባት አቅርቢለት፣ ሸሚዞችን አቅርቢለት። ከዛ በፊት ደግሞ ከመነሳቱ በፊት ደግሞ ይበልጥ የሚበረታታው ምንድን ነው? ዛሬ እንደዚህ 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 ስፍራ ላይ ስለምትሄድ ለእንደዚህ አይነት ስፍራ ወይም ደግሞ ለእንደዚህ አይነት ቦታ የሚሆነው ልብስ ይሄ ነው በማለት ቀድመሽ በማዘጋጀት በመተኮስ ሊሆን ይችላል፣ አጣጥፎ በማስቀመጥ በሚነሳበት ወቅት ምቹ environment ፍጠሪለት። ደስ የሚያሰኝ environment ስትፈጥሪለት ምን ይሆናል ማለት ነው? ባልሽ ባንቺ ይደሰታል። 15ኛ፣ ያንቺ ሴት ጓደኞች ባልሽን ይበልጥ እንዲቀርቡት ምን አታድርጊ፣ አትፍቀጂለት። ብዙ ጊዜ ምን እናደርጋለን ወይም ደግሞ ብዙ ሴቶች ምን ያደርጋሉ? በቅንነት ባለማወቅና ባለማስተዋል ወደ ባሎቻቸው ሚስቶች ወይም ደግሞ ወደ ባሎቻቸው ጓደኞቻቸው እንዲቀርቡ ረዥም ሰዓት እነሱ ወጥተው ግን ሚስቶች ጓደኞቻችሁን ትታችሁ አብሶ በባሎቻችሁ ትታችሁ በሄዳችሁ የሆነ ጥፋት ቢፈጠር ወይም ደግሞ ከመጠን ያለፈ መቀራረብ ቢፈጠር እሱ ብቻ አይደለም፣ ሚስት የእናንተ ጓደኛ የሆኑት ጓደኞቻችሁ በሚፈጥሯቸው እንደ ቀልድ በሚያወሯቸው ወሬዎች በትዳራችሁ ውስጥ ከባድ የሆነ ነውጥ ወይም ደግሞ ከባድ የሆኑ ችግሮችን ሊያስከትሉ ይችላሉ። ቅድም እንዳልኩት ከዚህ በፊት የተናገርኳቸውን፣ ከዚህ ቀደም የለቀኳቸውን ይህንኑ እንዲሁ subscribe፣ like፣ share ማድረጋችሁን እንዳትረሱ። የተለያዩ ሀሳቦች ይቀርባሉ። መንፈሳዊ እንደ ሳይንሳዊ እና ይጠቅማሉ ያልኳቸውን ሀሳቦች ይዤላችሁ መጥቻለሁ። በሌላ መልእክት እስከምንገናኝ እወዳችኋለሁ። ምርጦችዬ ሻሎም።